ወወልድ ወመንፈስ ቅዱስ አሐዱ። ክቡራን አባቶቼ አበው መነኮሳት፣ አዕይንተ እግዚአብሔር ካህናት፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ እንዲሁም ሕፃናት በእግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ሳረፈዳችሁ? አሜን። የአባቶቻችን አምላክ መዓቱ የራቀ ቸርነቱ የበዛ በጋና ክረምትን እያፈራረቀ ጨለማና ብርሃንን እያመላለሰ ስነ ፍጥረቱ ሁሉ በስርዓትና በሕግ እየተመላለሰ እንዲኖር የፈቀደ የአባቶቻችን አምላክ ሰዓተ ሌሊቱን ባርኮ ተረፈ ጊዜውን ቀድሶ እኛ ከማናውቀው እርሱ ከሚያውቀው ፈተና ሰውሮ ቅዱሳን መላእክት ለአገልግሎት፣ ጻድቃን ሊቃውንት ካህናት አባቶቻችን ለምስጋና ለጸሎት በሚቆሙባት በእናታችን በቅድስት ቤተክርስቲያን አውድ ተሰብስበን ቅዱሳን አባቶቻችን ስሙን ለማመስገን ለመጥራት እየፈሩ እየራዱ እየተንቀጠቀጡ በሚያመሰግኑት መጠን እኛ ደግሞ በኃጢአተኛው አንደበታችን አስፈሪው ገናናው ስሙን እንድናመሰግነው ስለፈቀደልን የአባቶቻችን አምላክ ክብር ምስጋና ይድረሰው። ቅዳሴውን በቸርነቱ ሳይገባን በፊቱ ቁመን እንድናስቀድስ እንደፈቀደልን ሁሉ ተረፈ የወንጌል ጊዜያችንን በመካከላችን ተገኝቶ የሚያስተምር እግዚአብሔር ነው፣ የሚገስጽ እግዚአብሔር ነው። እኛ የቆምነው ግን ለምክንያት ነውና በፊታችሁ ቁሞ የሚያስተምረው ታናሹ ኃጢአተኛው ደካማው ልጃችሁ ሳይሆን እግዚአብሔር ነውና ክፉ ሐሳባችን ክፉ ነገር ሁሉ ከሕሊናችን ከልቦናችን እየገባ የሚረብሸንን መንፈስ እንዲያስወግድልን የእግዚአብሔርን እርዳታ እየጠየቅን ልባችን ሕሊናችን ለእግዚአብሔር ሰብስበን ልንሰጥ ይገባናል። ስለዚህ እግዚአብሔር አምላካችን ቃሉን ሰምቶ በልቦናችን ጽላት ላይ የሚጽፍ በጎ ሕሊና እንዲያድለን በውስጣችን ላይ እየተመላለሰ ክፉ መንፈስና ሐሳብን የሚያመጣብን ጸላኤ ሰናያት ክፉ መናፍስትን ከልቦናችን በመስቀሉ ኃይል እንዲያርቅልን የሊዲያን ልብ የከፈተ አምላክ ለምትሰሙት ልባችሁ እንዲከፍትላችሁ ለእኔ ለምናገረው ባሪያው ልጁም ተናጋሪ አንደበቴን እንዲሰጠኝ የአምላካችን ቅዱስ ፈቃዱ ይሁንልን። የራሳችን ክብር ሳይሆን የእሱን ክብር እንገልጽ ዘንድ እግዚአብሔር ይርዳን። እንደ እግዚአብሔር ፈቃድ በዚህ ባለን ሰዓት የምንነጋገረው የትምህርታችን ርዕስ የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ላይ ያለውን በቅዳሴ ሰዓት የተነበበውን ኃይለ ቃል መነሻ አድርገን ነው። እግዚኦ ለሊከ ተአምር ከመ አነ አፈቅረከ። አቤቱ ጌታ ሆይ እኔ እንደምወድህ አንተ ታውቃለህ። አቤቱ እስቲ በሉ፣ ጌታ ሆይ እንደምወድህ አንተ ታውቃለህ። ይህንን ኃይለ ቃል የተናገረው ሊቀ ሐዋርያት ታላቁ አባታችን ቅዱስ ጴጥሮስ ነው። ጥያቄ ስለተጠየቀ ለጥያቄው መልስ ሲሰጥ እኔ እወድሃለሁ ብዬ ከምናገር ራሴን አኩራርቼ ራሴን ከፍ አድርጌ ራሴን ሳላውቅ ራሴን ሳልረዳ በአፈ ሙሉነት ከምናገር የውስጤን የልቤን አንተ ታውቀዋለህ አለው። ጠያቂው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ተጠያቂው ቅዱስ ጴጥሮስ ነው። ለተጠየቀው ጥያቄ መልስ ሲሰጥ ነው ይህንን ኃይለ ቃል የተናገረው። የትምህርታችን መነሻ ዋና ዓላማው ለምንድን ነው ይህንን ርዕስ የመረጥነው? የዚህ ርዕስ ዓላማው ምንድን ነው ስንል እግዚአብሔር አደራን የሚያስረክበው አደራ የሚሰጠው ለአደራ ታማኝ ለሆነ ሰው ብቻ እንደሆነ ከዚህ ታሪክ ላይ በደንብ እንማራለን። እግዚአብሔር አደራን የሚሰጠው ለአደራ ታማኝ ለሆነ ሰው ብቻ ነው።
እንኳንስ እግዚአብሔርና እኛ ሰዎች እንኳን ለሰው አደራ ስንሰጥ ለሚታመን ያውም ውስጡ እንኳን አናውቀውም። እኛ ስለወደድነው፣ እኛ ስላቀረብነው፣ እኛ ስለወደድነውና ስላመንነው ብቻ ነው። ያ ሰው ውስጡ የውስጡ የልቡን ነገር ግን እኛ እናውቀዋለን? አናውቀውም። ማን ነው የሚያውቀው? እግዚአብሔር ብቻ ነው። ሰብእሰ ይሬኢ ገጸ ወእግዚአብሔርሰ ይሬኢ ልበ። ሰው አፋዊን ነገር አይቶ ነው ሰውን የሚያደንቀው። ሰው አፋዊን ነገር አይቶ ነው ሰውን የሚወደው። በአፋዊ አንደበቱ፣ በአፋዊ ቁመናው፣ በአፋዊ ሰውነቱ ብቻ ይወደዋል። ነገር ግን ልቡን ግን ማየት አንችልም። ውጫዊንና ልባዊ ውስጣዊ ማንነታችን ግን የሚመረምርና የሚያውቀን የሚፈትሸን ማን ነው? እግዚአብሔር ብቻ ነው። ስለዚህ እግዚአብሔር አደራ ሊሰጥ ስለፈለገ ለቅዱስ ጴጥሮስ መጀመሪያ ትወደኛለህን አለው። እግዚአብሔርን ሳንወደው በትክክል የእግዚአብሔርን አደራ መረከብ አንችልም። እግዚአብሔር ያልወደደ ሰው የእግዚአብሔር የሆነውን ባደራነት ሊረከብ አይችልም። የእግዚአብሔርን ንብረት፣ የእግዚአብሔርን ዕቃ፣ እግዚአብሔር የሚሰጠንን አደራ በሚገባ ተቀብለን ለማቆየትና ይዛችሁ ቆዩ እስከተባልንበት ጊዜ ይዘን ቆይተን እርሱ በሚጠይቀን ጊዜ ንብረቱን ለማስረከብ መጀመሪያ በትክክል እግዚአብሔር ልንወደው ይገባናል። በጣም የሚገርመው ደግሞ ወደ እግዚአብሔር የአደራ መቀበልነት፣ እግዚአብሔር የሚሰጠን አደራ ለመቀበል ከመሄዳችን በፊት እግዚአብሔር ያስቀደመው ፍቅር ነው። ምንድን ነው ያስቀደመው ወገኖች? ፍቅር። እኛ የሰው ልጆች ዛሬ ፍቅር አለን? የነገሮች ሁሉ ማሰሪያው ፍቅር ነው። የብሉይ ኪዳን እግዚአብሔር አምላካችን ለእስራኤላውያን 10ሩ ሕግጋት ሲሰጣቸው መጨረሻው ላይ ምንድን ነው የሚለው? አፍቅር ቢጸከ ከመ ነፍስከ፣ ወንድምህን እንደ ራስህ አድርገህ ውደድ ይላል። ከስድስቱ ቃላተ ወንጌል የመጨረሻው ቃል ደግሞ እኔ ጋር ናችሁ? እግዚአብሔር ይርዳን። የመጨረሻው የስድስቱ ቃላት ማሰሪያው አንቀጽ ደግሞ ምንድን ነው? ፍቅረ እግዚአብሔርና ፍቅረ ቢጽ ነው። የኦሪት ሕግም የሐዲስ ኪዳን ስድስቱ ቃላተ ወንጌልም ማሰሪያቸው ፍቅር ነው። ያለ ፍቅር እግዚአብሔር ማስደሰት አይቻልም። እግዚአብሔርም ወደዚህ ዓለም የመጣው የሰው ልጆች ሰላምና ፍቅር ከምድር ርቆ ስለነበረ ነው። ፍቅር በሰው ልጆች ብቻ አይደለም፣ በሰማያውያን መላእክትና በምድራውያን ሰዎች፣ በእግዚአብሔርና በሰው ልጆች መካከል የጥል ግድግዳ ለ5500 ዘመን ማዕቀብ ሆኖ ተራርቆ ይኖርበት የነበረ ዘመን ነው። ይህንን ጉዳይ ለማደስ፣ ያን ክፉ ዘመን አስወግዶ የቀደመውን ፍቅርና ሰላም ለመመለስ እግዚአብሔር ወደዚህ ዓለም መጣ። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ወኩሉ ፍጥረት ተፈሥሐ በምጽአትከ ነው ያለው ቅዱስ ኤፍሬም። እነሆ ስለ ሰው ልጆች ፍቅር ብለህ ወደዚህ ዓለም መጣህ፣ አንተ በመምጣት ደግሞ ፍጥረት ሁሉ ደስ አለው ይላል። እግዚአብሔር ወደዚህ ዓለም የመጣው ለማን ብሎ ነው? እኛን ወዶን አፍቅሮን ነው። ነገር ግን ለእኛ ብሎ ሲመጣ ፍጥረት ሁሉ እንስሳቱም አራዊቱም ሁሉ ደስ አለው። ሰውና እግዚአብሔር ሲታረቁ ዓለም ሰላም ትሆናለች። ሰውና እግዚአብሔር ሲታረቁ ፀሐይ የሚያቃጥል የሚበላ ምድረ በዳዎችና የብሱንም አረንጓዴያማውን ቦታ ሰርዶንም ቅጠሉንም የሚያደርቅ ከአቅማችን በላይ የሆነ ትኩሳትና ሙቀት በዓለም ላይ እንዳይፈጠር ያደርጋል እግዚአብሔር። ዝናብ ክረምቱና በጋውን በሰዓቱ ያፈራርቃል። ዝናብን ሲሰጠን እንዲስማማን አድርጎ ውሃም ከአቅም በላይ ሲሆን ያጠፋል፣ ጉዳት ያደርሳል። ጉዳት እንዳያደርስ አድርጎ ይሰጣል እግዚአብሔር። ስለዚህ ሰውና እግዚአብሔር ከታረቁ ሌላው ፍጥረት ሁሉ በባህር ውስጥ የሚኖረውም፣ በጫካ የሚኖረውም፣ በምድረ በዳ የሚኖረውም ሁሉ ሰላም ኑሮ ያገኛልና የሰው ልጆች ብቻ አይደለም የተደሰቱ። ስለዚህ እግዚአብሔር ወደዚህ ዓለም ለምንድን ነው የመጣው ብለን ስናይ የሰው ፍቅር አገብሮት ነው። ለዚህም ነው አባ ሕርያቆስም በቅዳሴው ላይ ፍቅር ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት፣ ኃያል ወልድን እግዚአብሔር ወልድን ከመንበሩ ከዙፋኑ ፍቅር ሳበው እስከ ሞት ድረስም አደረሰው ይላል። ምን ሳበው? ፍቅር ሳበው። እስከ ሞት ምን አደረገው? አደረሰው ይላል። ዛሬ ክርስቲያኖች ሁነን ክርስቲያን ነን እንላለን። በእውነት እውነተኞች ክርስቲያኖች ከሆነ ግን በፍቅር እንኖር ነበረ። ፍቅር የጎደለን፣ ፍቅር ያነሰን ለምንድን ነው ስንል በትክክለኛ ክርስቲያኖች ስላልሆነ ነው። ዘረኝነት ያጠቃናል። አንተ የአጵሎስ ነህ፣ አንተ የጴጥሮስ ነህ፣ አንተ የኬፋ ነህ፣ አንተ የጳውሎስ ነህ እያልን ዘራችን፣ መንደራችን፣ አካባቢያችንም እየቆጠርን ለቤተ ክርስቲያንም አገልግሎትም ይሁን በአገልጋዮች ዘንድ ላይም ይሄ የማን ወገን ነው እያልን ዘር ቆጠራ እንገባለን። ትክክለኛ ክርስቲያኖች ብንሆን ዘረኞች አንሆንም ነበር። ክርስቲያን ዘረኛ ነው? ክርስቲያን ዘር ቆጣሪ ነው? ዝም አላችሁ፣ አያችሁ? አዎ፣ ክርስቲያን ክርስቶስ፣ እኛ እኮ ክርስቲያን የተባልነው ክርስቶስ ክርስቶስ ተሰኝቶ እኛን ክርስቲያን አሰኝቶናል። በክርስቶስ ወደዚህ ዓለም ሲመጣ እግዚአብሔርን ክርስቶስን የሚቃወሙ ወገኖች የእሱ ተከታይ የሆኑት ሁሉ ሰደብነ፣ አንቋሸሽን ብለው ክርስቲያኖች ብለው ጠሩ። እነሱ ለስድብ አስበው ነው፣ እኛ ግን ስለሚስማማን ስሙን ተቀበልነው። ስለዚህ ክርስቲያን የሆነ ሁሉ አምላኩን የሚመስል ከሆነ ከክርስቶስ የተማርነው ፍቅር ነው። ስለዚህ በሰው ልጆች መካከል ፍቅር ሊኖር ይችላል። መጻሕፍቶቻችን የሚያስተምሩ እነዚህ ነው። መጀመሪያውም መጨረሻው ማሰሪያው ፍቅር ከሆነ ያለ ፍቅር እግዚአብሔርን ብናገለግለው፣ መስዋዕቱን ብናቀርበው፣ ዝማሬውን ብንዘምረው፣ በዚህ ቤተ ክርስቲያን ላይ ብንደክም፣ ብንወጣ፣ ብንወርድ፣ ብናስቀድስ፣ ብናስተናግድ፣ እንዳው የትሩፋት ስራ ሰራን የምንለው ሁሉ ብንሰራ ፍቅር ከሌለ ግን ዋጋ የለውም። ለዚህም ነው ቅዱስ ጳውሎስ ምንድን ነው ያለው? እኔ ለተራበ አራዊት ስጋዬን እንኳን አሳልፌ ብሰጥ አለ፣ ፍቅር ከሌለኝ ግን ምን ይጠቅመኛል? ፍቅር ከሌለኝ እንደሚፈርስ የድንጋይ ካብ፣ እንደሚሿሿ ጸናጽል ነኝ ነው ያለው። አዎ። ስለዚህ ያለ ፍቅር እግዚአብሔር ማስደሰት አይቻልም። ክርስቶስም ሲያስተምር ምንድን ነው ያለው? ጾምክሙ ወጸለይክሙ እንበለ ፍቅር ከንቱ ውእቱ። ጾማችሁ ጸለያችሁ ፍቅር ከሌላችሁ ግን ከንቱ ነው፣ ምን ይረባችኋል ይላል። ስለዚህ እግዚአብሔር አምላካችን ለቅዱስ ጴጥሮስ አደራ ሊሰጠው ፈለገና አደራዬን ገና ሳልሰጥ ምን ያህል እንደምትወደኝ ማወቅ እፈልጋለሁ፣ ትወደኛለህን ነው ያለው። ሰው ለሚወደው አደራ ይሰጣል፣ ለሚያምነው አደራ ይሰጣል። ቅዱስ ጴጥሮስ እንግዲህ በዚህ ሰዓት ነበረ ይህንን ኃይለ ቃል የተናገረው። እንዲህ ይላል የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ፣ ወእምድኅረ መስሑ ይቤሎ እግዚእ ኢየሱስ ለስምዖን ጴጥሮስ ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምእሉ? ስምዖን፣ አዎ፣ የዮና ልጅ ስምዖን ሆይ፣ ከነዚህ ሁሉ ከወንድሞችህ ይልቅ አብልጠህ ለእኔ ትወደኛለህን? አለው። ትወደኛለህ ብሎ ጠየቀው። ከበሉ በኋላ ነው የሚለው። እግዚአብሔር መጀመሪያ የተራበው ሆዳቸው ከሞላ በኋላ ተቸግረው ነበርና ያ ችግራቸውን ከሞላላቸው የሚያስፈልጋቸውን ከሰጣቸው በኋላ ነው እግዚአብሔር ጥያቄ የጠየቀው። ሰው አደራ የምትሰጠው ከሆነ፣ ሰው ይህንን ኃላፊነት ወስደህ ስራ የምትለው ከሆነ መጀመሪያ የእሱን ችግር ልታስወግድለት ይገባል። እግዚአብሔር ሳያበላ፣ እግዚአብሔር ለእነሱ የሚያስፈልገውን ነገር ሳያደርግላቸው ለአባቶቻችን ሸክም አላሸከማቸውም። ዛሬ እኛ ለአገልጋዮች ሸክም ስናሸክም እንዲሁ ዝም ብለን ማሸከም እንፈልጋለን።
ግን አባቶቻችን ባለፈው አባታችን አስተምረውናል። በዮሐንስ ወንጌል ምዕራፍ 21 ቁጥር 1 ላይ ያለውን ኃይለ ቃል የሚበላ አጥተው በባህር ውስጥ ላይ ገብቶ ቅዱስ ጴጥሮስ ከወንድሞቹ ጋር ሆኖ ሌሊቱን ሙሉ አሳ ለማስገር ሲደክም አደረ አይደል የሚለው? አዎ። ርቧቸው የሚበላ ፈለጉና ወደ ወንዝ ወረዱ። ቅዱስ ጴጥሮስ ሌላ ሙያ አልነበረውም። ከመጠራቱ በፊት አሳ አስጋሪ ነበርና ያቺ የሚያውቃት ሙያውን ተጠቅሞ መረቡን ወደ ባህር ጥሎ አሳ ሲፈልግ አደረ። ግን መረቡን በጣለበት ቦታ ላይ ብዙ አሳ ነበረ። ነገር ግን አሳው ወደ መረቡ ውስጥ መግባት አልቻለም ነበር። ማን ስላልፈቀደ? እግዚአብሔር ስላልፈቀደ። ተመልከቱ፣ ዛሬ እኛ በሕይወታችን ዘመን ከእግዚአብሔር ርቀን እንወጣለን፣ እንወርዳለን። አንዳንድ ጊዜ ለምንድን ነው ወደ እግዚአብሔር ቤት የማትመጪው ሲባል ጊዜ የለኝም፣ busy ነኝ እንላለን። ግን እኛ ብቻ ሩጠን ወጥተን ወርደን የሚሞላ ነገር የለም እግዚአብሔር ከፊት ካልቀደመ። ሰው በራሱ ችሎታ፣ ሰው በራሱ አቅም፣ ሰው በራሱ ኃይል ምንም የሚያደርገው ነገር የለም። ወዘእንበሌየሰ ኢትክሉ ገቢረ ወኢምንተኒ፣ ያለ እኔ ፈቃድ ምንም ማድረግ አትችሉም ነው ያለው እግዚአብሔር። ብዙ ኃይለኞች፣ ብዙ ጉልበተኞች በራሳቸው ኃይል ማድረግ የሚችሉ መስሏቸው ከእግዚአብሔር በላይ ራሳቸውን አንጠራርተው ነበረ፣ ግን ተጎድተዋል። ብዙዎች ደግሞ ከእግዚአብሔር ርቀው በምድራዊ ነገር ደከሙ፣ ግን በዓለም ውስጥ ላይ የሚፈልጉትን አጡ። ቢያገኙም እርካታ የላቸውም። ስለዚህ አባቶቻችን ሲፈልጉ አደሩና እዛው አሳው እያለ ነገር ግን ወደ መረቡ አልገባላቸውም። ከዛ ተስፋ ቆረጡ። ፀሐይ ሲወጣ መረባቸውን ጠቅልለው ወንዝ ዳር ላይ ቁጭ ብለው ነበረ። በዚህን ጊዜ መራባቸውን፣ መጠማታቸውን፣ መቸገራቸውን አይቶ ሌሊት ሁሉ ደከሙ፣ ወጡ፣ ወረዱ። ከዛ በኋላ ተስፋ ቆርጠው እያለ እግዚአብሔር መጣ። ደቂቅየ ቦኑ ብክሙ ዘንበልዕ አላቸው። ልጆቼ የምንበላው የሚበላ ነገር አላችሁን? አለ ብሎ ጠየቃቸው። አልብነ አሉ። ምንም የለንም፣ የሚበላ ነገር የለንም አሉ። አውርዱ መሳግሪክሙ ኀበ ይምነ ሐመር፣ መረባችሁን በቀኝ በኩል ጣሉት፣ አውርዱት አለ። ቅዱስ ጴጥሮስ ምን አለ? ሰራሕነ ኵላ ሌሊተ ወአልቦ ዘረከብነ ወኢምንትኒ ወበቃልከሰ ናወርድ መሳግሪነ አለ። ሌሊቱን ሙሉ ደከምነ፣ ወጣን፣ ወረድን፣ ለፋን፣ ነገር ግን ምንም አላገኘንም። አንተ ስላዘዝከን ብቻ ለቃልህ ታዘን መረባችን ወደ ባህሩ እንጥላለን። ለማን ታዘን? ለማን ታዘን ወገኖች? ለእግዚአብሔር መታዘዝ ያስፈልጋል። አሁን ደክሞናል፣ እኛ ሰልችቶናል። ከአሁን በኋላ መውጣት መውረድ አንፈልግም። ተወን አምላክ ሆይ፣ እኛ እኮ በዚህ አሁን መረባችሁን ጣሉ በምትለን ቦታ ስንት ጊዜ ደክመን የለ እንዴ? ምንም አላገኘንም። ስለዚህ አሁን ደግሞ ድካም አያስፈልገንም አላሉ። አንዳንድ ጊዜ እኛ በቤተ ክርስቲያን ላይ ስንመላለስ ምን ዋጋ አለው? ሁልጊዜ እንመላለሳለን፣ ሁልጊዜ እንደዚህ ነው እያልን ቀቢጸ ተስፋዎች ልንሆን አይገባንም ወገኖች። የጎደለንን መሙላት፣ የጎደለንን ማስተካከል፣ እኛ አቅም ስናጣ ደግሞ እግዚአብሔር እንዲረዳን የእግዚአብሔር እርዳታ መጠየቅ ያስፈልጋል። ሰሚ የለም አስተምረን መክረን ሲለወጡ አላየንም ብለውም መምህራን፣ ካህናት፣ አባቶቻችን ተስፋ ቆርጠው ከማስተማር ወደ ኋላ ማለት የለባቸውም። እነሱ መናገር ማስተማር ተቀብሎ ገንዘብ ያደረገው ለራሱ ይጠቀማል። እኛ ባንናገር፣ ባናስተምር፣ ባንመክር፣ ባንገስጽ ግን ተጠያቂዎች እንሆናለን። ስለዚህ አባይ የሚጠጣኝ የለም ብሎ ከመፍሰስ እንደማያቆም ሁሉ የእግዚአብሔር ቃልም ተናግሬ አስተምሬ የሚለወጥ የለም ብሎ ተስፋ ከመቁረጥ ተቆጥቦ እግዚአብሔርን ተስፋ አድርጎ መናገር ማገልገል ይገባል። እሺ አሉና መረባቸውን ወደ ዓሣው ወደ ባህሩ ጣሉ። በዚህን ጊዜ 153 ዓሣ ወደ መረቡ ገባላቸው። ስንት ወገኖቼ? 153 ዓሣ። ሶስቱ የሥላሴ፣ 150 የምዕመናን፣ መረቡ የወንጌል፣ ጴጥሮስ የካህናት ምሳሌ፣ ባህሩ የዚህ ዓለም ምሳሌ ነው። በዚህ ዓለም ይህ ዓለም በባህር ይመሰላል። በባህር ይመሰላል። በባህር ውስጥ ያሉ አሳዎች ወደ መረቡ እንደገቡ ሁሉ በዚህ ዓለም ያሉ ምዕመናን ደግሞ በኃጢአት፣ በአምልኮ ባዕድ፣ በአምልኮተ ጣዖት፣ በገቢረ ኃጢአት ተውጠው እንዳይቀሩ እያስተማሩ ከጨለማ ወደ ብርሃን እንዲያመጡ እግዚአብሔር ለቅዱስ ጴጥሮስ ይህንን ትእዛዝ ሰጠው። ከወጡ በኋላ አምጡና እስቲ እንብላ አሉ። አሳውን ከማምጣቱ በፊት ቅዱስ ጴጥሮስ አሳና እንጀራ ተዘጋጅቶ እሳትም ቀርቦ ነበረ። ከወንዙ ዳር መላእክት አዘጋጅተውት ነበረ። በዚህን ጊዜ ክርስቶስ ከእነሱ ጋር ቁጭ አለ። አሳውንም ህብስቱንም ባርኮ ሰጣቸው። ያ የተራበ አንጀታቸው ሞላ። በልተው ከጠገቡ በኋላ፣ በልተው ከተረጋጉ በኋላ፣ በልተው ተመስገን አምላክ ብለው አመስግነው ካረፉ በኋላ ጥያቄውን ቀጠለ ክርስቶስ። የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ምን አለው በዚህ ጊዜ? ወይቤሎ እወ እግዚኦ ለሊከ ተአምር ከመ አነ አፈቅረከ። ወይቤሎ እግዚእ ኢየሱስ ራእይኬ አባግዕየ፣ በል በጎቼን ጠብቅ አደራ አለው። ማንን ጠብቅ አለ? በጎችን። አዎ፣ ምንድነው እዚህ ላይ ግን ግልገሎችን ይላል። አባቶቻችን ሲያስተምሩ መተርጉማን ግልገሎችን ጠብቅ አለው። የመጀመሪያው ግልገሎችን መጠበቅ ያስፈልጋል። ግልገል የተባሉ እነማን ናቸው? ሕፃናት። ሕፃናትን መጠበቅ፣ ሕፃናትን ማስተማር ይገባል። ነገ አባት ሁኖ እናት ሁና መረከብ የሚችሉ፣ እኛ ስናልፍ እችን ቤተክርስቲያን የሚረከቡ ሕፃናት ናቸው። ሕፃናትን የመጠበቅ ግዴታ አለብን። በእውነት እኛ ዛሬ የምንጠብቀው ጠበቅን ከተባልንም ምናልባት ከፍ ያለውን ሊሆን ይችላል። የአባቶቻችን አደራ ግን ሕፃናት ራሱ በምግባርና በሃይማኖት ተኮትኩተው እንዲያድጉ ሕፃናትን የመጠበቅ አደራ አለባቸው። ግልገሎችን ጠብቅ አለው። አሁንም ስምዖን ወልደ ዮና ታፈቅረኒኑ አለው። ምን አለ ቅዱስ ጴጥሮስ? ጌታ ሆይ እንደምወድህ አንተ ታውቃለህ አለ። አሁንም ጥቦቶችን ጠብቅ አለው። ጡበት የተባሉት ወጣቶችን ነው። ዛሬ ወጣቱ የት ነው ያለው ወገኖቼ? ዛሬ ጠባቂዎች ስላንቀላፋን በሀገራችን ላይ ራሱ ከ30 ዓመት በታች ያለው ወጣት ወደ ምንፍቅናና ወደ ክህደት ነው እየሄደ ያለው። 12 ሐዋርያት ብቻቸውን እንደ ሻማ እየቀለጡ እንደ ፋኖስ እያበሩ አልጫ የሆነውን ዓለም ጨው አደረጉት። ከሃዲ የነበረውን ዓለም ክርስቶስ ወደ ማመን አመጡት። ዛሬ በሀገራችን ግን ከግማሽ ሚሊዮን በላይ የቤተ ክርስቲያን አገልጋይ አለ። እንኳንስ ከውጭ ያለው ወደ ቤት ለማምጣትና በቤት ያለው እንኳን ማጽናት አልቻለም። በቤት ያለው እንኳን እንዲጸና ከበረቱ እንዳይወጣ ማድረግ ይገባል። ግን በበረቱ የሚያጸኑ መምህራን፣ ሊቃውንት፣ ካህናት፣ አባቶች የሉም ማለት አይደለም፣ አሉ። ልጆቻቸውን ባሉበት በተለያየ መስመር የሚያስተምሩ፣ የዘመኑን ቴክኖሎጂ ተጠቅመው ባሉበት ሆነው ልጆቼ ቤት ወጣችሁ ገባችሁ እያሉ ያንቀላፉትን የሚቀሰቅሱ፣ የነቁት ደግሞ በነቁት መንገድ እንዲጓዙ የሚያደርጉ፣ የደከሙትን የሚያበረቱ፣ የራቁትን የሚያቀርቡ፣ የቀረቡትን ደግሞ የሚያጸድቁ፣ የጸደቁትን ደግሞ የሚያጸኑ አባቶቻችን የሉም ማለት አይደለም፣ አሉ። በዚያ ልክ ግን በ percent ስናስቀምጠው ግን በግማሽ ሚሊዮን የሚመጠን የሚለካ አገልጋይ ባለበት እንኳንስ እንደ አባቶቻችን በአራቱ ማዕዘን ለዓለም መትረፍ ይችልና በሀገራችን ላይ ላለው ሕዝብ እንኳን አልሆንም። ይበልጥን እንኳን ሰውን ከማዳን ይልቅ አጥፊዎች ብዙዎች ነው ያሉት። የቤተ ክርስቲያን እንጀራ እየበሉ፣ የቤተ ክርስቲያን እንጀራ እየበላን እግዚአብሔር አክብሮን በምዕመናን ላይ ከብረን በቤተ ክርስቲያን ላይ ከብረን፣ ነገር ግን የቤተ ክርስቲያን ክብር አሳልፈው ለማይገባቸው ሰዎች የሚሰጡ የቤተ ክርስቲያን እንጀራዋን በልተው ተረከዝ የሚረግጡ ብዙ ክፉዎችን ወልዳለች። ወላጇ ቤተ ክርስቲያን አይደለችም። ክፉ ሕሊናቸው ነው ለዛ እንትን ያላቸው። ስለዚህ አባቶቻችን ግን ለቅዱስ ጴጥሮስ ጠቦቶችን ጠብቅ አለው። ወጣቶቹን ጠብቅ፣ እሳታውያን ናቸው። ይህ ዕድሜ እሳታዊ ባህሪ የማያይልበት፣ ነፋሳዊ ባህሪ የማያይልበት፣ ፈቃደ ሥጋ የሚጸናበት፣ መንፈሳዊ ሕይወትን ለመለማመድ በጣም ከባድ የሆነበት፣ ነገር ግን ፈቃደ ሥጋቸውን የሚቃወሙበት፣ የዓለምን አምሮት የሚያሸንፉበት መንፈሳዊ ትጥቅ ልታስታጥቃቸው ይገባሃል፣ ጠብቅ አለው። እግዚአብሔር ነገ ሲመጣ ለሁላችን የሚጠይቀን ከሕፃናት ጀምሮ የሚጠይቀው። አሁንም ቀጠለ። ስምዖን ወልደ ዮና ታፈቅረኒኑ አለው። ትወደኛለህ አለው። ጌታ ሆይ እንደምወድህ አንተ ታውቃለህ አለ። ቅዱስ ጴጥሮስ በዚህ ሰዓት ፈራ። ለምን? በጸሎተ ሐሙስ ዕለት ጌታችን ለአይሁድ ተላልፎ በሚሰጥበት ሰዓት እነሆ እረኛውን እመታለሁ መንጋውም ይበተናል የተባለው ሰዓት ደርሷል። ያቺ የመከራ የጭንቅ ሰዓት ደርሳለች። እኔ ለሞት ተላልፌ የምሰጥበት በአይሁድ እጅ የምገባበት ጊዜ ደርሷል ሲላቸው ቅዱስ ጴጥሮስ ፈጠን አለና ጌታ ሆይ ሁሉ ቢክዱ እኔ አንተን አልክድህም አለው። ምን አለው? እኔ አንተን አልክድህም አለው። ምን አለው በዚህ ሰዓት? ጴጥሮስ እውነት እልሃለሁ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። እንዳለውም ክርስቶስ ካደ። በኋላ ግን ወደ ውጭ ወጥቶ መራራ ልቅሶን አለቀሰ ነው የሚለው። አለቀሰ፣ አዘነ። ልቅሶውን እንባውን አይቶ እግዚአብሔር ተቀበለው። አሁን ግን ፈራ። አዎ አላለም፣ በሙሉ ልብ አንተ ታውቃለህ አለው። ለምን? ልብና ኩላሊትን የሚመረምር ማን ነው? እግዚአብሔር ነው አይደለ? በኤርምያስ 30:31 ላይ ምንድን ነው የሚለው? የሰው ልጅ ልብ እጅግ ክፉ ተንኮለኛ ነው፣ እኔ ብቻዬን እመረምረዋለሁ ይላል። የሰው ልጅ ምን አለ? እጅግ ክፉ ነው፣ ተንኮለኛ ነው አለ። እኔ ብቻዬን ግን እመረምረዋለሁ። እግዚአብሔር ብቻ ልብን ይመረምራል። ስለዚህ እንደምወድ አንተ ታውቃለህ አለው። በጎችን ጠብቅ አለ። በጎች እነማን ናቸው? ምዕመናን ናቸው። ለጊዜው ጠብቅ የተባለው የመጀመሪያዎቹ ሐዋርያት ነው። እሱ ሊቀ ሐዋርያት ነው። የአባቶቻችን የሐዋርያት አባታቸው ነው። በዕድሜ የሸመገለ ነውና አጽና፣ ጠብቅ፣ ምከር፣ አስተምር አለው። አንድም 36ቱ ቅዱሳት አንስት እነዚህን ልታጸና ይገባሃል። 72ቱ አርድእትን እነዚህን ሁሉ ልትጠብቅ ልታጸና ይገባሃል። ለጊዜው በግልገል፣ በጥቦት፣ በበግ በሶስት ደረጃ የተመሰሉት ሐዋርያት አባቶቻችን 36ቱ ቅዱሳት አንስት፣ 72ቱ አርድእት ናቸው። 120 ቤተሰብ ማለት ነው። እነዚህን ሁሉ አደራ ሰጥቻለሁ አለው። ፍጻሜው ግን ለእኔና ለእናንተ ለክርስቲያኖች፣ ለሕፃናት፣ ለወጣቶች፣ ለሽማግሌዎችም ጭምር ጠብቅ፣ ይህ አደራ አስረክቤሃለሁ አለ። ዛሬ እኛ የማን ልጆች ነን ወገኖቼ? የካህናት አባቶቻችን ልጆች ነን። አባቶቻችን ካህናት እኔና እናንተን አደራ ከማን ተረክበዋል? ከእግዚአብሔር ተረክበዋል። እኛን የመጠበቅ ግዴታ አለባቸው። ውዴታ አይደለም። ምንድን ነው? ግዴታ። ስለዚህ እምትወደኝ ከሆነስ ይህንን አድርግ ነው ያለው። አባቶቻችን የማንን ስልጣን ይዘዋል? የቅዱስ ጴጥሮስን ስልጣን ይዘዋል። በቅዱስ ጴጥሮስ አማካኝነት እስከ ዓለም ፍጻሜ ድረስ ለሚነሱ ካህናት አባቶቻችን ምዕመናንን ከመናፍቃን፣ ከተኩላዎች፣ ከክፋት፣ ከኃጢአት፣ ከርኩሰት፣ ከበደል፣ ከምንፍቅና፣ የሥጋ ሥራ ከሆነ ሁሉ ጠብቀውን ለእግዚአብሔር መንግሥት እንዲያበቁን እግዚአብሔር አደራ ሰጥቶናል።
እነሱ እየጠበቁን፣ እያስተማሩን፣ እየመከሩን እኛ ፍሬ ባናፈራ ራሳችን እንጠየቃለን። እነሱ በስንፍናቸው ግን ዓለም ብታጠፋን፣ መናፍቃን ቢወስዱን፣ ከቤተ ክርስቲያን ተለይተን በኃጢአት ማዕበል ሰጥመን ብንቀር ግን ተጠያቂዎቹ እነማን ናቸው? አባቶቻችን ናቸው። በሚልክያስ ላይ ተጽፎ እንደምናገኘው ምንድን ነው የሚለው? አንተ ካህን ሆይ ይላል፣ የልጆቼን የበጎቼን ደም ከእጅ እፈልጋለሁ ይላል። ምዕመናንን ባለማገልገላችን ቢጠፉ የእያንዳንዱ ምዕመን ሕይወት በካህኑ እጅ ክርስቶስ ይጠይቀዋል። አንተ አስተምረህ መክረህ ገስጸህ ግን እነሱ ከራሳቸው ስንፍና የተነሳ ቢጠፉ አንተ ነፍስህን አድነሃታል ነው የሚለው። ስለዚህ አደራ ብሎ ለቅዱስ ጴጥሮስ ይህንን ኃይለ ቃል ሰጠው። ቅዱስ ጴጥሮስም እንደሚወድ ተናገረ። የምትወደኝ ከሆነ ይህንን አድርግ አለ። ስለዚህ ወገኖቼ ከዚህ ትምህርት ላይ የምንማረው ምንድን ነው ስንል እግዚአብሔር አምላካችን ያለ ጠባቂ ዝም ብሎ ሜዳ ላይ በትኖ የሚተወን አምላክ አይደለም። የኔና የእናንተ አምላክ በአባቶቻችን አማካኝነት እኔና እናንተን አስጠበቀን፣ አስጠበቀን። ለአባቶቻችን አደራ እንዳስረከበን ሁሉ እኛ ደግሞ የአባቶቻችን ድምፅ ሰምተን ከነሱ ትእዛዝና መመሪያ እንዳንወጣ ደግሞ በዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ ያለውን ስናይ እኔ እውነተኛ እረኛ ነኝ ብሎ ራሱን እውነተኛ እረኛ እንደሆነ፣ እውነተኛ እረኛ ደግሞ ነፍሱን አሳልፎ ስለ በጎቹ እንደሚሰጥ ተናገረ። ምንደኛ የሆነ ግን እርሱ ተኩላ በመጣ ጊዜ በጎቹን በትኖ ይሸሻል አለ። ምንደኛ ማለት ቅጥረኛ ማለት ነው። ለገንዘብ ብቻ ብሎ ምዕመናን የሚያገለግል፣ ገንዘብ አገኛለሁ ብሎ ጥቅሙን ብቻ አወራርዶ ለአገልግሎት የተሰለፈ፣ ለአገልግሎት የቆመ ይህ ቅጥረኛ ነው። መጀመሪያ እኛ ሀብታችን ገንዘባችን ቤተክርስቲያን ነች። ሀብታችን ገንዘባችን ምዕመናን ናቸው። ከእናንተ ኋላ ነው ገንዘቡ። ስለዚህ ለገንዘብ ብሎ ገንዘብን አስልቶ ለአገልግሎት ለኃላፊነት የሚቀመጥ ካለ ይህ ምንደኛ ነው አለ። መከራ በመጣ ጊዜ፣ መናፍቅ በመጣ ጊዜ በጎቹን በትኗቸው ይሄዳል። ይህ ማለት ግን አባቶቻችን ሲደክሙ ሲያገለግሉ የድካማቸው ዋጋ ግን አይገባም ማለት አይደለም። ይደልዎ ዐስቡ ለዘይትቀነይ፣ ላገለገለ ለደከመ ሰው ዋጋው ይገባዋል ይላል። ለሚያገለግልን መጽሐፉ ምንድን ነው የሚለው? ኢትቁም ዕራቀከ ቅድመ ነቢየ እግዚአብሔር፣ በእግዚአብሔር ነቢይ ፊት አለ ባዶ እጅህን አትቁም ይላል። አያችሁ፣ ለአባቶች በሚገባው መጠን የሚገባቸውን ማድረግ ይገባል። ለአገልጋይ ግን አገልጋዩ ራሱን ማዘጋጀት ያለበት ግን ለገንዘብ ለጥቅም ሳይሆን መጀመሪያ ራሱን ስለ ክርስቶስ በጎች አሳልፎ ለመስጠት ሻማ ሆኖ መብራት ሆኖ እየቀለጠ ከፊት ለመምራት ማዘጋጀት አለበት። እንደው አንዳንድ ደካሞች አሉ። ምንድን ነው ካህናት አንዳንድ ጊዜ ገንዘብ የሚሉት አበል የሚጠይቁን፣ ሐዋርያት ደሞዝ ነበራቸው እንዴ ብለን የሚተረጎመውን አንተረጉመው ለእኛ የሚጠቅመን ወስደን ግን እሷን ደግሞ በደንብ እናሰፋታለን። ነገር ግን እኮ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ አባቶቻችን ምን ብለዋል? ሞቱ በእኛ ነው፣ ሕይወቱ ግን ለእናንተ ነው ብሏል። ለምንድን ነው? አባቶቻችን ያላመነ ሕዝብ ስለነበረ ያላመነን ሰው ደግሞ ራሱን እንዲሰጥ ነው መጀመሪያ የምታደርገው እንጂ ገንዘብ እንዲሰጥ አይደለም የምታደርገው ለእግዚአብሔር ቤት። መጀመሪያ የማዳን ስራ ያን በማድረጋቸው በአላውያን ነገስታት፣ በመናፍቃን ጳጳሳት ግፍና መሰደድ መከራ ይደርስባቸው ነበረ። ያንን እኛ ሞትነ፣ እኛ እንደ ሽንኩርት ተከተፍን፣ እንደ ጎመን ተቀረደፍን፣ እንደ ሽንኩርት ተላጥነ፣ በሚነድ እሳት እየተጣልን፣ በሚፈላ በርሜል እየተጠበስነ፣ በመጋዝ እየተሰነጠቅነ፣ በድንጋይ እየተወገርነ፣ በንፎቆ እያደረጉ በዛፍ ላይ በገደል እየተወረወርን፣ በባህር እየሰጠምን ይህንን ምእመን ይህንን አማኝ ሰጥተናቸዋል። ካሁን በኋላ የእናንተ ኑሮ ያለውን እየጠበቃችሁ ማገልገልና መገልገል ነው ያሉት አባቶቻችን። በብሉይ ኪዳን ዘመንም የቤተ መቅደሱ አገልጋዮች የመቅደሱን ስራ ያጽዱ። ሌላው ግን አስራቱንና በኩራቱን ወደ መገናኛው ድንኳን ይዞ ይምጣ ነው የተባለው። ካህናት መቅደሱን እንዲያገለግሉ፣ ምዕመናን እንዲያገለግሉ፣ ሀብታቸው፣ ስራቸው፣ ተልኳቸው ሁሉ የምዕመናን ሕይወት ብቻ ነው የነበረው። ሌላውን የጎደለውን ነገር ምዕመናን እንዲሞሉ ነበሩ። በብሉይ ኪዳን ዘመንም ይህ ነው የነበረው የሌዋውያን ካህናት። ግን ዛሬ እኛ ደካማ በመሆናችን፣ ማስተማር ባለመቻላችን፣ እኛ ምዕመናንም አስራቱን በሚገባ ከመቶ 10 ለእግዚአብሔር ቤት ባለመስጠታችን ሁላችን ዓለም ውስጥ ላይ ገብተን የስጋ ስራ ብቻ ነው እያደከመን ያለው። ይህ አገልግሎቱ የትርፍ ጊዜ አገልግሎት ነው እያደረግነው ያለ ነው። እኛ ቢኖረን፣ አቅም ቢኖረን፣ ካህናት አባቶቻችን ክብራቸውን በሚመጥነው ቦታ ላይ የሚገባቸውን አስራቸውን እየሰጠን ቤተክርስቲያን ብቻ እንዲያገለግሉ፣ ምዕመናን ብቻ ተደራሽ እንዲያደርጉ ነበር የአምላካችን መመሪያው። ስለዚህ ሁላችን በመስነፋችን አንትሙኒ ተሐውሩ ግድመ ግድመ አነኒ አሐውር ግድመ ግድመ፣ እናንተም ግራ ግራ ትሄዳላችሁ፣ እኔም እናንተም ጎን ጎን ትሄዳላችሁ፣ እኔም ጎን ጎን እሄዳለሁ እንዳለው የሁላችን ሕይወት ጎንዮሽ ሆኗል ማለት ነው። ስለዚህ ለአባታችን ለጴጥሮስ አደራ አስጠብቆናል እግዚአብሔር። ለአባቶቻችን አደራ ብሎ ነው የሄደው። ገንዘቦቹ ነን፣ ሜዳ ላይ አልበተነንም እግዚአብሔር። ዛሬም እኛ ልጆቻችንን አደራ ለሚገባው አደራ ልንሰጥ እንደሚገባን ከዚህ ትምህርት ላይ እንማራለን። ሌላው እግዚአብሔር አደራ ከመስጠቱ በፊት ለቅዱስ ጴጥሮስ ምንድን ነው ያለው? እንደሚወደው ነው የጠየቀው። ቅዱስ ጴጥሮስም አዎ እወድሃለሁ፣ እንደምወድህ አንተ ታውቃለህ አለ። ፈቃደኛ ከሆንክ ከወደድከኝ ደግሞ ይህ አደራን ጠብቅ አለው። ስለዚህ በቅዱስ ጴጥሮስ አማካኝነት ለሁላችን አደራ አለብን። እኛ ለካህናት አደራ ተሰጥተናል። እኛ ደግሞ ካህናት አባቶቻችን መከተል፣ በጎቼ የእረኛውን የእውነተኛውን እረኛ ድምፅ ይሰማሉ ነው ያለው። እኛ የምንሰማው ድምፅ የአባቶቻችን ድምፅ ነው አይደለ? አዎ። ስለዚህ እነሱ ከፊት ይቀድማሉ፣ እኛ ደግሞ ከኋላ እንከተላቸዋለን። ይህ ነው መመሪያው፣ ትእዛዙ። ከዚህ ውጭ ሌላ ቤተክርስቲያን ተልእኮ የላትም፣ ሌላ መመሪያም የላትም። እግዚአብሔር ሌላም አደራ ያስጠበቀው ጉዳይ የለም። ስለዚህ በቅዱስ ጴጥሮስ አማካኝነት እኛ እንደተሰጠነው ሁሉ ልጆቻችን ደግሞ ለእኛ ለራሳችን አደራ ተሰጥተውናልና እኛ እየተማርነ ከአባቶቻችን ስር ልጆቻችንም ልናስተምር ልንመክር ይገባናል። ከቅዱስ ጴጥሮስ የተማርነው ይህን ነው። እንግዲህ አደራ መቀበልን ከማን እንማር ስንል ከአባይ መማር እንችላለን። አባይ ታውቁታላችሁ? ጊዮን ዘራ ብሩክ የተባሉ አንድ ትልቅ አባት፣ ኢትዮጵያዊ ጻድቅ አባት ነበሩና ዘመን በከፋበት ጊዜ፣ በግራኝ ዘመን አብያተ ክርስቲያናት በሚቃጠሉበት፣ ታሪክ በሚወድምበት፣ አባቶቻችን ሊቃውንት በሚጨፈጨፉበት፣ ገዳማት በሚወድሙበት ዘመን፣ ያ ክፉ ዘመን እንዳሁኑ ዘመን፣ በዚያን ዘመን ውስጥ ላይ ንዋያተ ቅዱሳቱን የቤተ ክርስቲያኑ መገልገያ፣ ለእግዚአብሔር ንዋያተ ቅዱሳት የቤተ መቅደሱን የቤተ ክርስቲያኑን መገልገያ የሆነውን ባደራ ተረክቦ መልካም ዘመን ሲመጣ ማስረከብ የሚችል ትውልድ ስላጡ አባይ ወንዝ ላይ ሂደው ጊዮን ሆይ ስማኝ፣ በእግዚአብሔር ቃል አምልሃለሁ፣ ይህን ንብረት ተረከበኝ፣ መልካም ዘመን ሲመጣ የሰጠውን አደራ መልሰህ ትሰጠኛለህ ብለው ለአባይ ሰጡት። አባይ ተቀብሎ ንዋየ ቅዱሳቱን ይዞ ቆየ። ያ የመከራ ዘመን አልፎ ስጠኝ ሲሉት አውጥቶ ሰጣቸው። የዛን ጊዜ አንድ መነኩሴ ነበሩና አባ ዘራ ብሩክ ምን አሏቸው? አባ፣ የእግዚአብሔርን ተአምርማ ተመልከት። ዛሬ ግዕዛነ ሕሊና ያለው ማሰብ የሚችል ሰው ባልታመነበት ዘመን ይህ ግዑዝ ወንዝ ታመነ አሉ። ከዛን ጊዜ ጀምሮ አባይ ተባለ። ስለዚህ እኛ ከአባይ እንሻላለን አንሻልም? ወገኖቼ፣ እንሻላለን። ስለዚህ እኛ ዛሬ ስንቶቻችንን ታሪካችን እየጠበቅን ያለ ነው? ስንቶቻችን ነው ሃይማኖታችን እየጠበቅን ያለ ነው? ስንቶቻችን ነው ክብራችን፣ እምነታችን፣ ታሪካችን ላለማስደፈር እየተጋን ያለ ነው? የአደራ ሰዎች ነን ወይ? በትክክል እናት አባቶቻችን የሰጡን ታሪክ፣ እናትና አባቶቻችን ያስረከቡን እምነትን መጠበቅ ይገባናል።
እግዚአብሔር ይጠይቃል። እና ስለዚህ አደራ የሚሰጠው ታማኝ ለሆነ ሰው ነው። እግዚአብሔር አምላክ በሕጉ በስርዓቱ ታምነን እንድንኖር የአምላካችን ቅዱስ ፈቃዱ ይሁንልን። ለአደራ ለጠበቃ እንድንበቃ አምላካችን ይርዳን። በቅዱስ ጴጥሮስ ላይ አድሮ እግዚአብሔር አደራ እንዳስረከበን ሁሉ በዓለም ወጥመድ ተተብትበን ታስረን ጠፍተን እንዳንቀር አባቶቻችን አገልጋይ ካህናትን አያሳጣን እግዚአብሔር። በእውነት ካህናት አባቶቻችን አገልጋይ መምህራንን እንዳናጣ መጸለይ ይገባናል፣ ማገልገል ይገባናል። በእውነት እኛ እድለኞች ነን። በባዕድ ሀገር እየኖርን የእግዚአብሔርን ቃል አላጣንም። በአገር ውስጥ ላይ ሆነው ግን የእግዚአብሔርን ቃል እየተጠሙ የሚቀድስላቸው አጥተው በገል ዕጣን አድርገው ቤተ ክርስቲያን ላይ አጢሰው የሚሄዱ፣ በካሴት ቅዳሴ ሰምተው የሚሄዱ ብዙ ወገኖቻችን አሉ። ወገኖቼ፣ በመጨረሻው ዘመን ትርንጎዎች፣ ብርቱካኖች ብሉኝ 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 ይላሉ፣ የሚበላቸው ይታጣል ይላል። ትርንጎ የተባሉ ብርቱካን የተባሉ ትርንጎና ብርቱካን አይደለም፣ ካህናት አባቶቻችን ናቸው። ካህናትን አጥተን መቃብራቸው ቦታ ላይ ሂደን ይፍቱን የምንልበት ዘመን እንደሚመጣ አባቶቻችን ይናገራሉ። ከዚህ ዘመን እግዚአብሔር ይሰውረን።